ሰላም፣ እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ በአዲስ ቪዲዮ ተገናኝተናል ማለት ነው። ሰሞኑን በጣም አነጋጋሪ የሆነው የሰላም ተስፋዬ እንግዲህ ለመጀመሪያ ጊዜ ይመስለኛል በኢትዮጵያ በሸራተን ሆቴል ከዘጋጀችው ፕሮግራም ከአድናቂዎቿ ጋር ከአጃቢዎቿ ጋር እንዴት አሳለፈች የሚለውም ማለት ነው። በዚህ ዙሪያ የኢትዮጵያ ሕዝብ ምን አለ? እንግዲህ social ተጠቃሚ እየተባለን በሙሉ ያው አዲስ ነገር ስናገኝ በዚህ ዙሪያ የምንለው ነገር አለና እኔ እንኳን ብዙ አልሰራም፣ ግን እንደው በጣም ነው በ social media ሲቀባበሉት የነበርና በጣም በጣም ማለት ነው። ያልተለቀቀበት social media አለ ብዬ አላስብም እውነት ለመናገር። እኔ እንኳን ራሱ በፌስቡክ በዚያ ስንት ደርሶኝ አይቻለሁና እንግዲህ እንዳያችኋት ነው ከአጃቢዋ ጋር ለመጀመሪያ ጊዜ መሰለኝ በኢትዮጵያ ይመስላኛል። እንግዲህ ኑና የትኬት 2500 ብር የትኬት ማለት ነው። 2500 ብር በመክፈል የራት እያበላችሁኝ ከኔ ጋር ፎቶ እየተነሳችሁ አብራችሁ እንድትዝናኑ ጋብዣችኋለሁ ብላ ሰላም ተስፋዬ ባስተላለፈችው መልእክት መሰረት እንግዲህ ወደ ሸራተን ሆቴል የእሷ አድናቂዎች በመጋበዝ በመገኘት የፕሮግራሙ ታዳሚ ሆነዋልና። እንግዲህ እኔ በሁለት መንገድ ነው የማየው። አንደኛ ጥሩ ነው ሴን ያስተላለፈችው በውጭ ዓለም የሚታየው ነገር ነው ማለት ነው። ይሄን በአንድ መንገድ አየውና ወደ ማብራሪያው እመጣበታለሁ። በሁለተኛ ደረጃ ደግሞ ኢትዮጵያ ሰላም ብትሆን፣ ኢትዮጵያ ያለችበት ሁኔታ አሁን ይሄ ነገር ላይመጥን ይችላል። ምክንያቱም በጣም ብዙ ችግር አለ አሁን ላይ ከምንም በላይ ማለት ነው። ሰው ይገደላል፣ ሰው ይፈናቀላል። በተለይ ብዙ እናቶች እየተራቡ እያለቁበት ያሉበት ሁኔታ ነው። እና ስለዚህ በዚህ መንገድ እንግዲህ እኔ አንድ ነገር አስባ ይሆናል ብዬ አስባለሁ። ምክንያቱም ይሄን ነገር ፕሮግራም ያዘጋጀችው ለበጎ ነው ብዬ ነው የማስበው። Maybe የምትረዳው ሰው ሊኖር ይችላል ብዬ አስባለሁ። ምክንያቱም እሷም ራሷ አንድ ኢትዮጵያዊ ናትና even ከትግራይ ተፈናቅለው ወደ አማራ ክልል የሚገቡት እናቶች ያሳዝናሉ። እና እንግዲህ አንዳንድ በኩል ሰዎች እነሱን ለማገዝ እነሱን ለመርዳት ይሆናል፣ የገቢ ማሰባሰቢያ ይሆናል፣ ሙያ በልብ ነው አንዳንዴ ሰላም የምታደርገው የሚሉ አሉ። ስለዚህ በዚህ መልኩ አስበው ከሆነ በጣም አሪፍ ነው፣ right ነው ማለት ነው። የእውነት እንግዲህ ማለት ከምንም በላይ ይሄን ፕሮግራም አዘጋጅታ አድናቂዎቿን በማሰባሰብ ያው ትንሽ የትኬቱ ብር ቢበዛም ማለት ነው 2500 ብር እንግዲህ የትኬት ብቻ ማለት ነው የመግቢያ። ከዛ ደግሞ የራት እነሱ ከፍለው ጋባዦቿ ወይም አድናቂዎቿ ሁሉን ነገሮች ችለው እሷን እያደነቁ ከእሷ ጋር ፎቶ እንዲነሱ ነው ፕሮግራሙ ማለት ነው። እንግዲህ ለመጀመሪያ ጊዜ በሸራተን ሆቴል። ስለዚህ ይሄ ፕሮግራም ተጀምሯል። እንግዲህ ከአሁን በኋላ ደግሞ ይሄ ነገር ተጀመረ እናያለን step by step ማለት ነው፣ ይቀጥላል ማለት ነው። እና ይሄንን ነገር ግን እኔ ማድረጓን እየተቃወምኩኝ ሳይሆን ለበጎ ነገር የምታውለው ከሆነ ያ ማለት መቼም ብር ያን ያክል ሰላም ያው ያላትና እንደ ማንኛውም ሰው እንደ ማንኛውም አርቲስት የምትሰራ ጎበዝ ነች። ሰው በሰራው ነው የሚደነቅና እዚህ ጋር በሃይማኖት በምንም ምንም አያገባንም ማለት ነው። ምክንያቱም ሰው የመሰለውን ነው የሚኖር። አንድ ጊዜ ማተቤን ያስፈታኝ ባለቤቴ ነው መሰል ብላለች እና እንግዲህ እሱን እግዚአብሔር ይወቅ አሉሽ ነውና እኔ እውነት ትክክለኛ መረጃ አላቅም ማለት ነው፣ አልሰማውም። እና በሃይማኖት አያገባንም። ነገር ግን እሷ አሁን ይሄን ያደረገችው ነገር ለበጎ ነው። ሰላም አንዳንዴ ስትሰራ ሙያ በልብ ነው። ይሄንን የገቢ ማሰባሰቢያ ለተጎዱት ወገኖቿ ልታደርግ ነው የሚሉ አሉ። እንግዲህ maybe እውነት ይሆን አላቅም። እውነት ከሆነ በጣም አሪፍ ነው ከምንም በላይ ማለት ነው። ስለዚህ የሚደነቅና የሚደገፍ ነው ማለት ነው። ይሄን ካደረገች ማለት ነው። ወደ መጀመሪያው ሀሳቤ ስመጣ እንግዲህ በኢትዮጵያ ውስጥ በጣም ታዋቂ የተባሉ አርቲስቶች ብዙ አርቲስቶች አሉ። ለምሳሌ እነ መቅደስ፣ እነ መሰረት ብዙ አሉ። እነ ሀና በሀገሯ ማትደራደር፣ ያኔ ሁሉም ሰው ኢትዮጵያዊ ነው እዚህ ጋር ማለት ነው። ነገር ግን ይሄ ፕሮግራም የተጀመረው አሁን ማለት ነው። ይሄ ፕሮግራም የተጀመረው እንዴት ነው? እኔ እንጃ። የእውነት እውነት ለመናገር እኔ ማለት አንድ ሰው ያኔ ታዋቂ ነው። ታዋቂ ስለሆነ ወይም በጣም እንዴት ነው ለመግለጽ ራሱ ይከብዳል። እና ያንን ሰው ለማየት ወይም ያንን ሰው ለመጎብኘት ወይም ከዚያ ሰው ጋር ፎቶ ለመነሳት የአድናቂዎች ፕሮግራም ታዳሚ ለመሆን እንደዚህ ይህን ያክል ወጪ የሚሸፍንና ይህን ያክል የሚጠይቅ ከሆነ ከዚህ በኋላ እንግዲህ የሚመጣውን ታዩታላችሁ ማለት ነው። ምክንያቱም ይሄ አሁን የመጀመሪያ ነው። ሰላም ነው የጀመረችው። እንግዲህ ይቀጥላል። የኢትዮጵያ አርቲስቶች በዚህ መንገድ ይቀጥላሉ፣ በሰልፍ ማለት ነው። ምክንያቱም ያው እንግዲህ አንድ ሰው አንድ አርቲስት ማለት ታዋቂም ለመሆን፣ ታዋቂ ሆኖም እንደገና ታዋቂ ለመሆን በጣም ብዙ ጥረት ስላላቸው አሁን ይሄ እንግዲህ ከውጭ style ነው እየመጣ ያለው ማለት ነው። እንግዲህ ምን ይባላል፣ ይቅናቸው ነው የምንለው። ያሰቡት ሁሉ ያሳካላቸው። ይሄ መንገድም በመልካምነት አስባ ከሆነ የመጣችው በጣም አሪፍ ነው። ምክንያቱም አንድ ሰው እኮ ራሱን መስዋዕት አድርጎ ሰዎችን ይረዳልና በጣም ጥሩ ነው ብዬ ነው የማስበው፣ እውነት ከሆነ ማለት ነው። እንግዲህ እውነት ካልሆነም የራሷ ሀሳብ አንጸባርቃለች። ቀጣይ ደግሞ የምናየው ይሆናል ማለት ነው። እንግዲህ ከዚህ ባሻገር ደግሞ ያው እስረኞች ይበራሉ ተብሏል ለነገ መሰለኝና እንግዲህ ነገን እየተጠባበቅን ነው ያለ። ደግሞ ሌሎቹም ተራዝሟል ይላሉ። እርግጠኛ ነኝ ለነገ ነው በረራ ተብሏል። ፈጣሪ በሰላም ወደ ሀገራቸው ያስገባቸው። እኔ እስካሁን ማለት ነው በረራ ተጀመረ ተብሎ ከተነገረው ሳምንት እያለፈ ነውና ኢትዮጵያ ካልገቡ ምንም እንዴት ነው እውነት ለመናገር ስለሚከብድ ምንም ነገር አልሰራውም። ምክንያቱም ያው ፍትህ ብለን ጮኸናል። ፍትህ ደግሞ ድምጻችን ተሰምቶ ሁሉ ነገር ትኬት ተቆርጦ መጀመሪያ የሚገቡት ሴቶችና የተወሰኑ በሽተኞች አሉ እነሱ ተብሏል። ከዛ በሚቀጥል ደግሞ ወንዶች ወንድሞቻችን ይቀጥላሉ ተብሏል። ስለዚህ እንግዲህ ገብተው ካላየን ቪዲዮ ለመስራት ከባድ ነው ማለት ነው። ምክንያቱም ማየት ያኔ በተግባር ስለሆነ የተግባር ነገር ሲሰራ ጥሩ ነው። ባለፈው ገና ሳይገቡ ገቡ ብለን ቪዲዮ ሰርተን ከዛ በኋላ በዛው ቀርተዋል እና ያ እንዳይደገም እኔ ስለምፈራ ፈጣሪ እንግዲህ ከጎናቸው ይሁን። እንግዲህ እርግጠኛ ነኝ ያው ይገባሉ ብዬ አስባለሁ ሁላቸውም ማለት ነው። አምስት በረራ ነው የተመደበው። ፈጣሪ በሰላም ወደ ሀገራቸው ያስገባቸው ላለው ማለት ነው። እንግዲህ ኢትዮጵያ ሀገራችን ሰላም ያድርግልን። እንግዲህ የሰላም ተስፋዬ ፕሮግራም ይሄን ይመስላል። በሚያምር ሁኔታ ነው ፕሮግራሙን አዘጋጅታ የጨረሰችው። ምርጥ ምርጥ ፎቶ ነው እንደውም የወጣላት የእውነት ማለት ነው ከ style ጋር። እና እኔ በጣም ሁሉንም አይቻለሁ፣ ቪዲዮውንም አይቻለሁ እና ከመጀመሪያ ማስታወቂያ ትንሽ ቆርጬ ነው ያስገባው። እና እንግዲህ ያሰበችውን ያሳካላት፣ የተጎዱ ወገኖቿን እንድትረዳ ፈጣሪ ሀሳቡን ይግለጽላት ማለት ነው። ይሄን ወሬ ስለሰማው ደስ ብሎኛል፣ እውነት ከሆነ ማለት ነው። እንኳን ይሄን ፕሮግራም ማዘጋጀት ሌላም ብታደርግ ለወገኗ ከጎን ለመሆን ከሆነ በጣም አሪፍ ነው። እንግዲህ ይህን ይመስላል ውድ ቤተሰቦቼና ተመልካቾቼ፣ ስለተመለከታችሁኝ ስለምታበረታቱኝ እግዚአብሔር ያክብርልኝ። የኢትዮጵያ ሀገራችን ሰላም ያድርግልን። እንግዲህ እስረኞቹንም በሰላም ያስገባልን። አመሰግናለሁ።